ቤተሰቦች ሽማግሌ እየጠበቁ ነው። በፌስቡክ የተዋወቅኩት ባሌ የማይጠበቅ የጉድጉድ ይዞብኝ መጣ ትለናለች። ዶላር፣ ድርሃም፣ ዲናር፣ ዩሮ በአጠቃላይ የውጭ ጥሬ ብሮች አዲስ ነገር ዝርዝር ተሰምቷል። ዛሬ እንግዲህ ወሳኝ ወሳኝ የሆኑ ሁለት መረጃዎችን ቤተሰቦችን ለእናንተ ይጠቅማሉ ብዬ ያሰብኳቸውን ይዤ መጥቻለሁ ማለት ነው። እናንተ እንደተለመዱ ቪዲዮን በ like ጀምሩት፣ ሀሳብ አስተያየታችሁን comment ላይ አድርጉልኝ። ለሌሎችም እንዲደርስ ግን share ማድረጋችሁን በጭራሽ እንዳትረሱ ላለሁኝ። ሰላም ውድ የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የመሸባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ብል እያልኩኝ ዛሬ እንግዲህ ሁለት መረጃዎችን ነው ይዤላችሁ የመጣሁት ብያችኋለሁኝ። ቀጥታ ወደ መረጃው ነው ማልፈው። በመጀመሪያ ደረጃ በየትኛውም ሀገር ጥሬ ብር ያስቀመጣችሁ የኩዌት፣ ኳታር፣ ዱባይ፣ ሳውዲ እንደዚሁም ባህሬን፣ የተለያዩ አሜሪካ ዶላር ሊሆን ይችላል፣ እንደዚሁም የካናዳ ዶላር፣ ብዙ አዳዲስ መረጃዎች አሉ። እሱንም ማስደምጣችሁ ይሆናል። በመጀመሪያው ግን ይዤላችሁ እንግዲህ ወደ መጣሁት ወደ ሁለተኛው ነገር ነው ማቀናው ማለት ነው። እሱ ምንድን ነው? አንዲት እህታችን እንግዲህ በኦንላይን የትዳር ወይንም ፍቅር ጀምራ የሆነችውን ነገር እስቲ አጠር አድርጌ አቀርብላችኋለሁኝ። ብዙዎቻችሁ ትማሩበታላችሁ ብዬ አስቤ ነው። ምክንያቱም የኦንላይን ፍቅር የኦንላይን ትዳር አሁን እየተስፋፋ ነው። በተለይ በየቲክቶክ አይታችሁ ከሆነ በየመንደሩ ትዳር እናገናኛለን ተገናኙ እያሉ በጣም ብዙ ትዳር አገናኞች ተፈጥረዋል በአሁን ሰዓት። እውነት ነው፣ አሁን ዘመኑ ረቋል። ሰውን በስራ ተጨናንቋል። የሀገራችን ኑሮ ውድነቱ ጣራ ነክቷል። ቁጭ ብሎ እንደ ድሮ እንደዚህ walk እየተዳረጉ መተጫጨት፣ እንደዚህ የተለያዩ ቦታዎች መተጫጨት ቀርቷል ማለት ነው። ምክንያቱም ሰው ሁሉ ተባራሪ ነው። ሰው ሁሉ ሩጫ ነው። ሰው ሁሉ በጣም busy ሆኗል። ከስንት አንዱ ነው የሞላለት እንጂ አብዛኛው ሰው አልሞላለትም። ኑሮን ለማሸነፍ ሁሉም በየተሰማራበት ደፋ ቀና እያለ እንግዲህ በተለያዩ ቦታዎች ከሴትም ሆነ ከወንድ ጓደኞች ይታወቃሉ ማለት ነው። ከስንት አንዱ እንደ እድል ሆኖ እድል ገጥሟቸው በፌስቡክ ተዋውቀው ትዳር የመሰረቱ ብዙ ባለትዳሮችን እኔ የማውቃቸው ሰዎች አሉ። ለምሳሌ እነ ኤሌሃም፣ እነ ውብዬ፣ እንደዚሁም ሀቢባ ብዙ ብዙ አሉ። በፌስቡክ ላይ ተዋውቀው ትዳር መስርተው ስኬታማ ትዳር የሚኖሩ ወጣቶች እኛ የምናውቃቸው ማለት ነው። እንደዚህም ሆኖ ግን አብዛኛው ደግሞ ሌባ ነው፣ አብዛኛው ሰው ማለት ነው። አንዲት ጓደኛዬን የገጠማትን ነገር ልንገራችሁ ከዚህ ታሪክ በፊት ማለት ነው። ለምን ለሁላችሁ የሚያስተምራቸዋል ብዬ ስለማስብ ምንድን ነው እሱም እንግዲህ የሆነው ልጁ ሁል ጊዜ ቤተክርስቲያን ሄዶ የቤተክርስቲያን ቅዳሴ ምናምን record እያደረገ ይልክላታል። ሁሌ ቤተክርስቲያን እንደሚሄድ ነው የምታውቀው። በጣም በቃ ያወራሉ ብዙ ጊዜ እንግዲህ ለተከታታይ 5 ዓመት ያክል አውርታው በሌላ ሰው በሌላ በኩል እንግዲህ ለአጭር ጊዜ ሌላ ጓደኛዋ እንድታወራው ካደረገች በኋላ ልጁ ባለትዳርና የልጅ የልጅ አባት መሆኑን ነው የሰማችው ማለት ነው። ይቺ ልጅ ገብቷቸዋል። ለይሄው ሁሉ ዓመት ሲያወሩ ሲያወሩ ምንም ነገር ስለሱ የምታውቀው ነገር የለም። እሷ እንደውም ከምታውቀው ተቃራኒ ነው የሆነው ልጁ ማለት ነው። ምንላችሁንም ብዙ ሌቦች አሉ። ክርስቲያን መሆናችሁን ሲያውቁ ልክ እንደ ክርስቲያን መስለው ብዙ ብዙ ነገሮች የሚያታልሏችሁ በሃይማኖታችሁ ገብተው እናንተም በደካማ ጎናችሁ የሚሸውዷችሁ ብዙ ሰዎች አሉ። ሙስሊምን ብትሆኑ እንደዛው ብዙ ሌቦች አሉ። እና ምንላችሁ ነው በአሁን ሰዓት እውነት ለመነጋገር እንደ እድል ነው እንጂ አብዛኛው ሰው እየተሸወደ እየተታለለ ነው ያለው ማለት ነው። ይህች እህታችንም እንግዲህ የደረሰባት ነገር እጅግ በጣም ነው የሚያሳዝነው። የእሷ ደግሞ የከፋ ነው። ምክንያቱም ቤት ውስጥ ቤተሰቦቿ ጋር ሁሉም ነገር process ኡ አልቋል፣ ሽምግልና ሊላክ ማለት ነው። እንግዲህ እሷ ቀለበት promise ቀለበት ሊያደርጉ ሁሉም ነገር አልቆ ከቤሩት የመጣችው ቀለበት አድርገው ከቤተሰብ ጋር ሽምግልና ተልኮ ሁሉም ነገር አልቆ ወደዚያ ልትመለስ ነበር የመጣችው ማለት ነው። ነገር ግን ከእሱ ጋር ተገናኙ። ልክ ማክሰኞ ቀን ገባሁኝ አለች። እንደገባሁ ወንድሟና እሱ አብረው ተቀበሏት። ከዛም በኋላ እሷ ከወንድሟ ጋር አደረች፣ እሱም ለብቻው አደረ። ልክ ሮብ ቀን ወደ አገሯን ሄደች፣ ወደ ሐዋሳ ማለት ነው። የሐዋሳ ልጅ ነች። ከዛም በኋላ አንቺን ከአንቺ ተለይቼ መኖር አልችልም ብሎ እሷ ጠዋት ሄዳ እሱ ወዲያው ማታ ተከተላት ማለት ነው። በማታው እዚያ ቆይተው አብረው ከቤተሰብ ጋር በቃ እንደውም ሐዋሳን እኔ ያውቃታል፣ የተወለድኩበት እኔ ነኝ እንጂ ከእኔ በላይ እሷ ያውቃታል። በደንብ አይተን ተዝናንተው ቆይተው ወደ አዲስ አበባ መጡ ማለት ነው። ቀለበቱ ሊደረግ ሽምግልናም ሊላክ process ኡ እንግዲህ ቤተሰብ ጋር ድግስ ተደግሶ አልቋል። Already ተናግራለች ለቤተሰብ ለሁሉም ነገር ማለት ነው። የመጣችውም ለዚህ ጉዳይ ብቻ ነው። ከዛም በኋላ እንግዲህ ጨርሰው እግዚአብሔር ሲፈቅድ እንደተፈለገው አይነት ባል ይሰጣል ብላ ፎቶቸውን ፌስቡክ ላይ ትለጥፋለች። ያን እንግዲህ በለጠፍኩት ፎቶ ነው ጉድ ሆንኩ እያለች ያለችው ማለት ነው። ምንድን ነው የተፈጠረው? እንግዲህ ይህ ሰውዬ ምንሽ ነው ይላታል። ከዚህ በፊት የምታውቀው ልጅ ነበር፣ ካናዳ ላይ ለረጅም ጊዜ የማወራው ልጅ ነበር አለች። ምንሽ ነው፣ እንዴት ነው ያለውን ነገር ምናምን፣ እንደዚሁም ሌሎች ሰዎች ይጠይቋታል። እንደዚህ እንደዚህ ነው፣ በቃ አንቺ እንድትጎጂ አንፈልግም፣ ያለው ነገር እንዲህ እንዲህ ነው ብለው ሁሉንም ነገር ይነግሯታል። እንግዲህ ባለትዳርና የልጅ አባት እንደሆነ ነው የሰማችው ማለት ነው። እንግዲህ እሷ ስታወራ ብዙ ጊዜ አውርተናል። እንደውም ልክ ሰራ ውዬ መጥቼ ሮጬ ልክ ሻወር ስገባ ብቻ ነው የምንለያየው። ከዚህ ውጪ 24 ሰዓት ሌሊትም ቀንም ስናወራ ነው የምንውለው ማለት ነው የምናድረው አለች። ማታ ማታ ግን ልጅቷ ስታለቅስ ትሰማለች። የማነሽ ልጅ የምታለቅሰው ስትለው የእህቴ ልጅ ናት። እንግዲህ ሴት እህትዮ ባለቤቱ እንግዲህ ስራ ትሄዳለች ይመስለኛል። ማታ ማታ አዳር ትገባለች ይመስለኛል። ከእሷ ጋር እንዳጋጣሚ ነው አልተገናኘንም። ግን ከእሷ ጋር ልጅቷ ጋር ሁሌ ስታለቅስ የእህቴ ልጅ ናት እያለ ይነግረኛል። ከዛም በኋላ እንግዲህ ያው አምናው የ church ዘማሪ ነው። ልጅቷም እንግዲህ በ church ውስጥ ነው ያደገችው። የ church ዘማሪ እንዲገጥመኝ እመኝ ነበረ። እንደፈለግኩት አይነት ባል ነው የገጠመኝ። በጣም ደስተኛ ሆኜ አብረን እንደምንኖር ነው የማውቀው። መጣሁኝ አለች። ከዛም በኋላ ይህን ሁሉ ስሰማ ሆቴል ውስጥ ነበርኩኝ። Room አስይዞ ምናምን ነገር በቃ እላይ ከሆቴሉ ወጥተሽ የራስሽን ፈጥፍጭ ፈጥፍጭ ነው ያለኝ። በጣም ከባድ ስሜት ውስጥ ነበርኩኝ ምናምን ብላ እንግዲህ ቤተሰቦች የምልላችሁ ነው። አሁን ለቤተሰቦች ራሱ ምን ልበላችሁ፣ ያው ሚዲያ ላይ ወጥታ ተናገረች ያለውን ነገር። እህቶቼ ከኔ ተማሩ። ፌስቡክ ላይ እየገባችሁ ከወንድ ጋር የምትጀናጀኑ የምታወሩ፣ ትዳር ይዛለሁ ብላችሁ ረጅም ዕቅድ የምታቀዱ እባካችሁ ከኔ ተማሩን። ይሄው ጉድ ሆኛላችኋለሁ። አሁን ከምንም በላይ ያስጨነቃት ነገር ቤተሰብ ጋር ያለው process ኡ አልቋል። ቤተሰቦቿም ለሱ ብላ እንደመጣችና ከእሱ ጋር ሽምግልና እንደሚላክ እየተጠበቀ ነው ያለው ሽማግሌ ማለት ነው። ግን እሱ ይሄን ሁሉ ነገር ሿሿ ሲሰራት ከአንቺ ትልች መኖር አትችልም፣ ሐዋሳ ድረስ ተከትሏት በማግስቱ ሳይሆን የዛን ቀን ማታ እሷ ጠዋት ሄዳ እሱ ማታ ነው ተከትሏት ሄደው ሐዋሳ ማለት ነው። አብረው ተከታትለው አብሯት ከርሙ። ያ ሁሉ ነገር አስቡት፣ ድራማ እና ድራማ ነው። አስባችሁታል? ባለትዳር ነው already። ከዛም በኋላ እንደውም ነገርኩት አለች። አንተ ለምንድን ነው እንደዚህ እንደዚህ ያልከኝ? እንደዚህ እንደዚህ እኮ ነው ሁሉም ነገር ስለው፣ አዎ እውነት ነው፣ ባለትዳር ነኝ፣ ልጅ አለኝ፣ ግን ሚስቴን አልወዳትም፣ ልፈታት ነው፣ አሁን ልንፋታ ነው። ሁሌ ነው የምትጨቃጨቀኝ፣ ሁሌ ነው እንደዚህ እንደዚህ። ያው ታውቃላችሁ ወንዶች የሚያወሩት ነገር ተመሳሳይ ነው። ከአንድ ሴት ጋር የሆነ ጊዜ ማሳለፍ ሲፈልጉ ሚስቴ ትጨቃጨቀኛለች፣ ሚስቴን አልወዳትም እኮ፣ ልጅ እኮ የተፈጠረው በስህተት ነው፣ ይሄ እኮ የሆነው በቃ ሺ ቀባጣጥራሉ። ለምን የፈለጉትን ነገር እስከሚያገኙ ድረስ ማለት ነው። እና ልጅቷ ግን በጣም ጀግና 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 ነች። አንደኛ ወደዚህ እኔም እሷን react ላደርግ ይዤ የመጣሁበት ዋና ዓላማ ምንድን ነው? ቤተሰቦች የልጅቷን ጀግንነት ሳላደንቅ አላልፍም። ምክንያቱም እንደዚህ ይህን ሁሉ ተስፋ አድርጋበት የመጣችው ለሱ ነው፣ ልታገባው ነው፣ አብረው እንደምትኖር ታውቃለች። የምትፈልገው አይነት ወንድ ነው፣ ትወደዋለች። ነገር ግን ሁሉንም ነገር ካወቀች በኋላ ምንድን ነው የወሰነችው ውሳኔ? ያችን ሚስቱን የፈታ ወንድ እኔስ ነገ ጠዋት ስወልድ እንደማይፈታኝ በምንድን ነው የማረጋግጠው ነው ያለችው። አስባችሁታል? እዚያ ራሱ ወጥታ ያለችው ምንድን ነው? እባክህን ጥሩ ነገር ማድረግ ትችላለህ እኮ፣ የሰዎችን ህይወት አትስበር። የፈለግከውን ነገር እኮ ሰርተህ ማግኘት ትችላለህ። ለምንድን ነው እንደዚህ የምታደርገው? የተሻለ ነገር እንዲገጥም እመኝልሃለሁ። ነገር ግን ይህንን ስራን ብታቆም በጣም ደስ ይለኛል የሚል መልእክት ነው ለሱ የሚያስተላለፈችለት ማለት ነው። እና አብዛኞቹ ሴቶች ግን ሚስቴን ፈትቼ እንኳን አይደለም ይህን ሁሉ ርቀት ተጉዘው አስባችሁታል። ይህን ሁሉ ርቀት ቤተሰብ ጋር ሽምግልና ተልኳል። አሁን ለቤተሰቦቿ ራሱ ቤተሰቦቼ ተረዱኝ፣ እኔ አጥፍቻለሁ አውቃለሁ፣ ልቤ አሸንፎኝ ነው። መንደር ውስጥ ሰፈር ውስጥ ብዙ ወሬ እንደሚወራ ሰሞኑን አውቃለሁ። ነገር ግን ምንም ማድረግ አልችልም። ቤተሰቦች፣ እህቶቼ፣ ወንድሞቼ ሁላችሁንም ይቅርታ ጠይቃለሁ ነው ያለችው ማለት ነው። እና በጣም ነው ያደነቅኳት። በጣም ጀግና ነች። አስቡት ይህን ሁሉ ርቀት ተጉዛ መጥታ እንደዚያ የወደደችው ሰውዬ እንደዚህ አጭበርባሪ ሆኖ ገና ከመጣች 10 ቀኗ ነው እንግዲህ ወደ ኢትዮጵያ ከገባች ማለት ነው። እንዲህ ተቋቁማ እንግዲህ እንደምታዩት ናት ምስሉ ላይ ምንም በቃ ጀግና ነች። ገብቷችኋል። ሌላ ሰው ቢሆን እነጫለሁ፣ ሞታለሁ፣ የሆነ ነገር አድርጋለሁ፣ ብዙ ነገር ያደርጋል። ግን እሷ በጣም ጠንካራ ሴት ናት። እንግዲህ አብዛኛው ሴት ባለትዳርም ቢሆን ይህን ሁሉ ርቀት ተጉዞ ከማግባት ወደኋላ አይልም። ፍታትና እኔን አግባኝ ነው እንጂ ወደ ሚስት ተመለስ፣ ወደ ልጅህ ተመለስ፣ አንተ ለሚስት ያልሆንክ ለእኔ አትሆነኝም የሚል ሰው የለም። በቃ አንድ ልጅም ቢሆን ልውለድ የሚል ሰው ነው አብዛኛው ያለውና ባለፈው ዱባይ ላይ እንኳ አቢጊዳ እንግዲህ ራሷን ያጠፋችው በዚህ ሁኔታ ነው። እንግዲህ በእርግጥ ከማወቋ በፊት ባለትዳር መሆኑን ትወቅ አትወቅ እኛ የምናውቀው ነገር የለም። ነገር ግን የሶስት ልጆች አባት ባለትዳር መሆኑን እያወቀች እሷን ፈተህ አግባይ ብላ እሱ እንግዲህ ለማግባት እሷን ወይንም ደግሞ ባለቤቱን ለማፍታት ስለዘገየባት ራሷን ማጥፋቷ ነው እንግዲህ ያለን መረጃ። ይሄ ሊሆን ይችላል ላይሆንም ይችላል። ነገር ግን ትክክለኛ መረጃ ነው ተብሎ የወጣው ከብዙ ጓደኞቹ አንደበት የተሰማው ነገር ይሄ ነው ማለት ነው። ባለትዳር አፍቅራ ነው። እሱም ቢሆን ከሀገሯ አምጥቷት ብዙ ብዙ ነገር ተጫውቶባት በስተመጨረሻ እሷ ህይወቷን አጠፋች እንኳን ስትባል ምንም ሲባል ምንም አልመሰለውም። በዓል አክብሮ ምን ብሎ ዘና ብሎ በሁለተኛው ቀን ነው አስከሬኗ እንኳ የተገኘው ከቤቷ ማለት ነው። እሷ ተጎዳች። ገና በ24 ዓመቷ በለጋ እድሜዋ ገና ብዙ ነገር ማድረግ እየቻለች የሚወዷትን ቤተሰቦቿን ትታ፣ እርግጥ ነው ከባድ ሁኔታ ውስጥ ሆና ሊሆን ይችላል። ይችም ልጅ አሁን የገባችበት ተመሳሳይ ነው። ከዚያ ድረስ የመጣችው ለእሱ ብላ ነው። ሽማግሌ እንደሚላክ ቤተሰብ፣ አገር፣ ሰፈር ያውቃል። ነገር ግን ምን ታድርገው ታዲያ? መሞት ነበረባት። አላደረገችም። ብዙ ነገር ለማድረግ አቅጄ ነበር፣ ነገር ግን ተውኩትኝ። ምክንያቱም ይሄ መፍትሄ አይሆንም ነው ያለችው እሷ። አቢጊዳ እንግዲህ የደረሰባትን ነገር ፈጣሪ ይወቀው። ሆኖም ግን በለጋ እድሜዋ ህይወቷን ያጣችው እሷ ናት። የተጎዳችው እሷና ቤተሰቦቿ ተጎዱ። እሱማ እንደ አዲስ ደግሞ ሌላዋን ይጠብሳል፣ ከሚስቱ ጋር ደርቦ ይይዛል። ምንም ችግር የለበትም። እና የእውነት ብቻ በጣም ያሳዝናል። የሴቶች ነፍስ በጣም በወንዶች ዘንድ እኛ ሴቶች በጣም መጫወቻ ነን። እና የልጁ ርቀቱ ግን የሄደበትን አስቡት። ሐዋሳ ድረስ ወዲያው ማታ ነው ተከትሏት የገባው። ብቻ በጣም ከባድ ነው። እግዚአብሔርን ማን ነው ታማኙ? በአሁን ሰዓት ማንን ነው ማመን ያለብን? እንዴት ነው መሆን ያለበት የሚለው ነገር በጣም ነው ግራ የሚያጋባችሁ። ብቻ ቤተሰቦች አያድርስ ነው የሚባለው። ማንኛውም ሰው በአሁን ሰዓት ሰውን የተባለ ፍጡር ባታምኑ በጣም ቆንጆ ነው። ከምንም በላይ እኮ ማመን እኮ ነው የሚጎዳው። መውደድ እኮ ተራ ነገር እኮ ነው። ግን ማመናችሁ አምናችሁ ቦታ ሰጥታችሁ እንደራሳችሁ በቃ ተስፋ አድርጋችሁበት ራሳችሁን የጣላችሁበት ሰው እንደዚህ ሳይታመን ሲቀር መቋቋሟ በራሱ እኔ በጣም ነው ያደነኳት። በጣም ጀግና ልጅ ናት። እርምጃዋ፣ ውሳኔዋ በሙሉ በጣም ነው የተመቸኝና እንደው እንደዚህ አይነት ቆራጥ ሴቶችን ፈጣሪ ያብዛልን እላችኋለሁኝ። እናንተም ብትሆኑ ሰውን ውደዱ እንጂ በጭራሽ ሰውን እንዳታምኑ። እንደዚህ ክስር ማለትም አለ። ገብቷችኋል? ሁሉም ሴቶች እኮ ራሳቸውን ሲያጠፉ በፍቅረኛችሁ በፍቅረኛችሁ ምን እንዳለ ከጀርባቸው የሚያውቁት እነሱ ናቸው። በጣም ከባድ ሁኔታ ውስጥ ገብተው ነው እንደዚህ አይነት ውሳኔ የሚወስኑት። በእነሱ ለመፍረድ ይከብዳል። እና ቤተሰቦቼ ለዛሬው እንግዲህ አንደኛው መረጃ እና በጣም የወደድኩት እናንተ መስማት አለባችሁ ብዬ ያሰብኩት ነገር ይሄ ነው። በፌስቡክ ላይ የመጣ ትዳር እባካችሁ ልባችሁን ጥላችሁ አትመኑ። እንኳን አይደለም በፌስቡክ በአካል እንኳን ታወቃችሁ ያገባችሁትን ወንድ ማመን የለባችሁም። እኔ አሁን የተረዳሁት ነገር ቢኖር ይህን ነው በቃ። ምክንያቱም ከብዙ ነገር አሁን ሚዲያ ላይ የማይቀርብ የማይታይ ነገር አለ እንዴ? በቃ ይህን ሁሉ ነገር በምሰማው በማየው ነገር የተረዳሁት ነገር ይህን ነው። በቃ ልንወዳቸው ልናከብራቸው እንጂ ልናምን ማንንም ሰው ተገቢ አይደለም። ማንንም ሰው ማመን ማለት ነው። እና ቤተሰቦቼ ለማንኛውም ቆረጥ ልቦና ይኑራችሁ። ምንም ነገር ችግር ይፈጠርባችሁ ወደ ክሎሮክስ ወደ ተለያዩ ነገሮች ከመሮጥ እንደዚህ አይነት ራስን ጠንከር ማድረግን የመሰለ ነገር የለም። እውነት ልጅቷን በጣም ነው ያደነኳት። የደረሰባት ነገር ከባድ ሆኖ እሷ ግን ሁሉንም ነገር ዋጥ አድርጋ ጥርሷን ነከስ አድርጋ ለቤተሰቦቿም እንግዲህ ቅርታ እህቶችም ከኔ ተማሩ ታሪኬም ብላ ታሪኳን አካፍላለች ማለት ነው። አይዞሽ፣ እኔ በጣም ነው ያደነኩሽ፣ በጣም ነው የኮራሁብሽ። ትልቅ ደረጃ እንደምትደርሺ አልጠራጠርም። ወደ ሁለተኛው መረጃ እንግዲህ ሳቀናላችሁ ከሰሞኑ የተሰማው ነገር እጅግ በጣም ያሳዝናል። ምንድን ነው እንግዲህ አንዱ ያለው በማንኛውም ሀገር ጥሬ ብር ያስቀመጣችሁ በካናዳ፣ በአሜሪካ፣ በዱባይ፣ በሳውዲ፣ በኩዌት፣ በኳታር፣ በባህሬን በተለያዩ ሀገር ጥሬ ብር ያስቀመጣችሁ በሙሉ አሳዛኝ ዜና ተሰምቷል። እሱም ምንድን ነው? ምንዛሬ በከፍተኛ ሁኔታ ቀነሰ ይላል። ውሸት ውሸት! እንደዚህ አይነት ዜና ብታስተላልፉ አልሰማችሁ ማለት ነው። ውሸት ነው ይሄ ነገር ውሸት ነው። በጣም ብዙ ሰዎች comment ላይ አይቻለሁኝ። በቃ ወይኔ ምናምን ብዙ የሚያለቃቅሱ ልጆች ነበሩ እና ምንዛሬ በአሁን ሰዓት መቼም አልቀነሰም፣ መቼም አይቀንስም። እስካሁን አልቀነሰም፣ እየጨመረ ነው እንጂ እየቀነሰ አይደለም። ምንም የሚያስደነግጥ የሚያደነጋግጣችሁ ነገር የለም። የሰው ወሬ እየሰማችሁ አትጨናነቁ ማለት ነው። አትጨናነቁ። አንዳንድ ሰዎች የሚያቀርቡት መረጃ ከእውነት የራቀ ውሸት ስለሆነ ማለት ነው። እና ትክክለኛውን ነገር ልንገራችሁ ቤተሰቦች፣ ምንዛሬ በአሁን ሰዓት መቼም አይቀንስም፣ እየጨመረ ነው ያለው። ከቀን ወደ ቀን ምንዛሬ እየጨመረ ስለሆነ ይህንን መረጃ እባካችሁን ለሁሉም share አድርጉልኝ፣ አሰሙልኝ። ምክንያቱም እዚያው comment ላይ በጣም ነው የገረመኝ። ሰው በዚህ ልክ እንዴት አይነት ውሸት ያወራል? ፈጣሪ ወይ እኔ እንጃ። አንዳንድ ሰዎች ግን ልቦና ይስጣችሁ፣ ልቦና ይስጣችሁ። እንደዚህ አይነት መረጃ የምታቀርቡ ሰዎች ማለት ነው። እኔ ራሱ ቁጭ ብዬ ማዳመጥ የገረመኝ ማለት ነው። ግን ልጁ በጣም ነው ያሳቀኝ ማለት። በእርግጥ የእኛ ሰው ትክክለኛ ወሬ፣ ትክክለኛ መረጃ የእኛ ሰው አይወድም። እውነት ለመነጋገር የተረዳሁት ነገር ይሄ ነው። በቃ የማይሆን የማይሆን ነገር ሲሆን ነው ሰው ደስ የሚለውና ለማንኛውም ቤተሰቦች ያለው ነገር ይሄ ነው። ምንም የሚያስደነግጣችሁ ነገር የለም። በአሁን ሰዓት ሀገራችን ላይ ኑሮ እስከተወደደ ድረስ የምንዛሬ ሁኔታ በእርግጥ ቢጨምርም ቢቀንስም ለእኛ የሚያስደነግጥ ነገር አይደለም። አሁንም ቢሆን መጨመሩ ለእኛ ምንም ጥቅም የለውም። የቁጥር ብዛት ነው እንጂ ትርጉም የለውም ማለት ነው። እና ቀንሶ እንደውም ቤተሰቦቻችን በሰላም ቢኖሩ የተሻለ ነበር። ቢቀንስ በጣም ደስ ይል ነበር። ግን ምን ዋጋ አለው? ምንም ዋጋ የለውም። እኛ ብንፈልግ፣ እኛ ብናቀድ፣ እኛ ብንመኝ የሚሆን ነገር የለምና እግዚአብሔር አምላክ ለሀገራችን የተረጋጋውን ዘመን፣ ለሀገራችን እንደ ድሮ ቤተሰቦቻችን እንደኖሩበት አይነት ኑሮ የምንኖርበትን ዘመን ያምጣልን። የምንዛሬ መጨመር ለሀገራችን ቀውስ ነው እንጂ ሰላምን አይደለም የሚያመጣውና ቤተሰቦቼ ምልላችሁ ነው ያው ምንዛሬ አልቀነሰም ማለት ነው። ይሄንን መረጃ ያዳመጣችሁ የተደናገጣችሁ ሰዎች ከእውነት የራቀ ውሸት ነው። ያው ቢቀንስ በጣም ደስ ይል ነበረ። ምክንያቱም እኛ ሀገራችን ላይ ምንዛሬ ቢቀንስ ነው ለእኛ ቆንጆ እንጂ ምንዛሬ መጨመሩ ምንም ጥቅም የለውም። ሆኖም ግን ያለው ነገር ይሄ ነው ያለው መረጃ። ፈጣሪ ሀገራችንን ዳሯን እሳት ማሯን ገነት አድርጎ ከሀገር ውስጥም ከውጭም ወራሪ ይጠብቅልን። ለሀገራችን ጥሩ መሪን ያስነሳልን እላችኋለሁ ቤተሰቦች። በሌላ በአዲስ መረጃ እስከምንገናኝ ድረስ የዛሬ ቪዲዮ ይሄንን ይመስል ነበረ። ይሄን ቪዲዮ like፣ share እያደረጋችሁ ከተመቻችሁ ለሁሉም አጋሩ። ሀሳብ አስተያየታችሁን ደግሞ comment ላይ ጻፉልኝ እላችኋለሁኝ። በአዲስ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። Bye bye።